ከዜናዎቹ ጋር ልዩ ጸጋዬ ነኝ። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ሊቀመንበር ፕሮፌሰር ብርሃኑ ነጋ በአሁኑ ወቅት ትልቅ ትኩረት የምንሰጠው ጉዳይ ለሀገሪቱ መረጋጋትና የተቋማት ግንባታ እንጂ ለምርጫ አይደለም ሲሉ ተናገሩ። የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ ይህንን የገለጹት ከ10 ዓመታት ስደት ትግል በኋላ ትናንት ወደ ሀገራቸው በገቡበት ወቅት ነው። በአዲስ አበባ ስቴዲየም በተካሄደው ደማቅ የአቀባበል ስነ ስርዓት ላይ ከዋና ጸሐፊው አቶ አንዳርጋቸው ጽጌና ከሌሎች የአመራሩ አባላት ጋር የተገናኙት ፕሮፌሰር ብርሃኑ ነጋ ወደ ሀገራችን የገባነው የሀገሪቱን ተረጋግታለች በሚል አይደለም ብለዋል። ነገር ግን በማረጋጋቱ ሂደት የራሳችንን አስተዋጽኦ ልናደርግና የሚጠይቀውንም መስዋዕትነት ለመክፈል ጭምር ነው ብለዋል። ለተጨማሪ መረጃው ግርማ ደገፋ።
በኢትዮጵያ ውስጥ አሁን የተገኘው ለውጥ እንዲመጣ በሩቅም ሆነ በቅርብ ሆነው መስዋዕትነት ለከፈሉ እንዲሁም በመንግስት መዋቅር ውስጥ ሆነው ሂደቱን በማፋጠን ሀገሪቱን ከአደጋ ለታደጉት የለውጥ ኃይሎች የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ሊቀመንበር ፕሮፌሰር ብርሃኑ ነጋ ምስጋና አቅርበዋል። ሊቀመንበሩ ወደ ሀገራችን በመመለሳችን የምናወራረደው ቂም አይኖረንም ብለዋል። በኢትዮጵያ የተጀመረው ለውጥ ሁሉንም ጥያቄ በአንዴ ሊመልስ ስለማይችል ሁሉንም በአንዴ እንዲመለስ መጠየቅ ደግሞ የለውጥ ኃይሉን ሊከፋፍለውና ለለውጥ አደናቃፊው እድል ሊሰጥ ስለሚችል የጥንቃቄ ጉዞ እንደሚያስፈልግ አሳስበዋል። ስልጣናቸውን ያጡት ወገኖች ካልበላሁት ጭሬ ልበት ነው የሚለውን የእንስሳዋን መንገድ ከተከተሉ ለእነርሱም ጭምር የማይጠቅም እንደሆነና ከእንግዲህ ያን ዘመን መልሶ ማምጣት እንደማይቻል ገልጸዋል። የአርበኞች ግንቦት 7 ዋና ጸሐፊ አቶ አንዳርጋቸው ጽጌ በበኩላቸው ትግሉ ተጀመረ እንጂ አልተጠናቀቀም ብለዋል። ዜጎች በሀገራቸው ሰርተው ተመችቷቸው መኖር እስኪችሉ ድረስ ለሀገራቸው የሚደረገው ትግል እንደሚቀጥል በአጭር መልእክታቸው አስተላልፈዋል። የአርበኞች ግንቦት 7 ስራ አስፈጻሚ ኮሚቴ አባላት አቶ ነአመን ዘለቀ፣ አቶ ኤፍሬም ማዴቦና ሌሎች አመራሮች እንዲሁም ከተለያዩ የዓለም ክፍሎች የተጓዙ የድርጅቱ አባላት በአዲስ አበባ ስታዲየም በተካሄደው ስነ ስርዓት ላይ ተሳታፊ ሆነዋል። በአዲስ አበባ ስታዲየም በተካሄደው የአቀባበል ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የእንኳን ደስ አላችሁ መልእክት አስተላልፈዋል። ለኢትዮጵያ ሀገራችን ስትሉ ለሕይወታችሁ ሳትሳሱ በትግል ቆይታችሁ እንኳን ወደ ሀገራችሁ ተመለሳችሁ ያሉት ኢንጂነር ታከለ ኡማ በጠቅላይ ሚኒስትር አብይ የሚመራው የለውጥ ኃይል በውስጥ ያደረገውን የሞት ሽረት የለውጥ ግብግብም በአጽንኦት አንስተዋል።
በየክልሉ ያሉ የጸጥታ ኃይሎች ከጸጥታ ማስከበር ይልቅ የጸጥታ ስጋት እየሆኑ መምጣታቸው ተገለጸ። አንዳንድ ክልሎች በድንበር አካባቢ ታጣቂዎችን እያሰባሰቡ መሆናቸውንም የመከላከያ ሚኒስቴር ከፍተኛ ባለስልጣን ገልጸዋል። በሀገር መከላከያ ሚኒስቴር የማዕከላዊ እዝ ዋና አዛዥ የሆኑት ሜጀር ጀነራል ጌታቸው ጉዲና ይህንን የተናገሩት መቀሌ በተካሄደው የመከላከያ ሰራዊት ስብሰባ ላይ ነው። ለዝርዝሩ ኢየሩሳሌም ተክለጻድቅ።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና ጠቅላይ ኢታማዦር ሹሙ ጄኔራል ሰዓረ መኮንን በተገኙበት ትናንት መቀሌ በተካሄደው ስብሰባ ላይ እንደተገለጸው ችግሩ በሰው ሕይወትና ንብረት ላይ ስጋትን ደቅኗል። የማዕከላዊ እዝ ዋና አዛዥ ሜጀር ጄኔራል ጌታቸው ጉዲና እንደገለጹት የክልል የጸጥታ አካላት ለጋራ ሰላምና ደህንነት ከመትጋት ይልቅ ለሌላ ተግባር በመዘጋጀት ላይ ይገኛሉ። እነዚህ ኃይሎች በውስጣዊ የጸጥታ ችግርን በመቆጣጠር ረገድ ክፍተት የሚታይባቸው በመሆኑ የመከላከያ ሰራዊቱ ዋናው ተልዕኮ ላይ ብቻ እንዲያተኩር እንዳደረገው አመልክቷል። በአሁኑ ወቅት በአጎራባች ክልሎች ወሰን አካባቢ የታጠቀ ኃይል የማሰባሰብ ዝግጅት እየታየ ነው ብሏል ጌታቸው ጉዲና።
በአጎራባች ክልሎች ወሰን አካባቢ የታጠቀ ኃይል የማሰባሰብ ዝግጅት የማድረግ እንቅስቃሴዎች ይታያሉ። ይህ በሕዝቦች ላይ ስጋትን የደቀነ በመሆኑ የክልል መንግስታት እንደዚሁም የፌዴራል መንግስት ተገቢውን ትኩረት በመስጠት በሰው ሕይወትና ንብረት ላይ አደጋ እንዳያደርስ የቅድመ መከላከል እርምጃ እንዲወሰድ ማድረግ ተገቢ ይሆናል።
ይህ ደግሞ ሕዝብ ላይ ስጋትን የደቀነ በመሆኑ የክልልም ሆነ የፌዴራል መንግስቱ ትኩረት ሊሰጡት እንደሚገባ አሳስበዋል። ይህ በድንበር አካባቢ የሚደረገው የክልል የጸጥታ አካላት መሰባሰብ በሰዎች ሕይወትና በንብረት ላይ ጉዳት ከማድረሱ በፊት አፋጣኝ የመከላከል እርምጃ እንዲወሰድም ጥሪ አቅርበዋል።
በኢትዮጵያ ነጻነት እንዲመጣ መስዋዕትነት የከፈሉ ኢትዮጵያውያኖች በተለይም ቄሮችና ፋኖች ሊወደሱ እንደሚገባ አክቲቪስት ታማኝ በየነ ገለጸ። አክቲቪስት ታማኝ በየነ ይህንን መልእክት ያስተላለፈው በተለያዩ የኢትዮጵያ አካባቢዎች የሚያደርገውን ጉብኝት በመቀጠል በሳምንቱ መጨረሻ ከአዳማ ነዋሪዎች ጋር ባደረገው ቆይታ ነበር። ለተጨማሪ መረጃው ሰውነት ተመስገን።
አክቲቪስት ታማኝ በየነ ህዝባዊውን ትግል አስተባብረው የጨለማውን ዘመን እንዲያበቃ ፊት ለፊት ለተጋፈጡት ለጠቅላይ ሚኒስትር አብይ አህመድና በአጠቃላይ ለለውጡ ቡድን ያለውን ክብር ገልጿል።
በአዳማ ስታዲየም ከፍተኛ ሕዝብ በታደመበት ስነ ስርዓት የኦሮሞ ባህላዊ ልብስን በመልበስ ከባለቤቱ ድምፃዊት ፋንትሽ በቀለ ጋር የተገኘው አክቲቪስት ታማኝ በየነ ኢትዮጵያ እንደ ሀገር የቆየችው ሁሉም ኢትዮጵያውያን በከፈሉት የህይወት መስዋዕትነት መሆኑን ገልጿል። የሁሉም ባህልና ቋንቋ ለተከበረባት አንዲት ኢትዮጵያ ሁሉም እንዲነሳ ጥሪውን አቅርቧል። ሕዝብን የሚከፋፍሉ ወገኖች ኦሮሞና አማራ እሳትና ጭድ ናቸው ማለታቸውን በማስታወስ ኦሮሞና አማራ እሳትና ጭድ ሳይሆኑ እጅና ጓንት ናቸው በማለት የአንድነትና የኢትዮጵያዊነት ጥሪን አቅርቧል። በአዳማ ስታዲየም የተገኙት ኢትዮጵያውያን የአማራ ደም የኔ ደም ነው፣ የትግራይ ደም የኔ ደም ነው፣ ኢትዮጵያዊው ደም የኔ ደም ነው ሲሉም ድምጻቸውን ከፍ አድርገው አሰምተዋል። ከሳምንት በፊት ከ22 ዓመታት በኋላ ወደ ኢትዮጵያ የተጓዘው አክቲቪስት ታማኝ በየነ በተለያዩ መድረኮች ከኢትዮጵያውያን ጋር ተወያይቷል። በአዲስ አበባ ሚሊኒየም አዳራሽ እንዲሁም በብሔራዊ ቲያትር፣ በባህር ዳር፣ በጎንደር፣ ደብረ ታቦርና በቤተሰቦቹ መኖሪያ ጋይንት ከኢትዮጵያውያን ጋር በአደባባይና በአዳራሽ ተወያይቷል። በአዳማ የቀጠለው ህዝባዊ ስብሰባ ወደ ሌሎች ከተሞች እንደሚቀጥልም መረዳት ተችሏል።
በባንግላዴሽ ዳካ አውሮፕላን ማረፊያ 140 ኪሎ ግራም የሚመዝን የኢትዮጵያ ጫት በቁጥጥር ስር ዋለ። ዴይሊ ስታር ከዳካ እንደዘገበው የባንግላዴሽ ጉምሩክና የጸጥታ ሰራተኞች በትብብር ትላንት በቁጥጥር ስር ያዋሉት 140 ኪሎ ግራም የኢትዮጵያ ጫት ከህንድ ወደ ባንግላዴሽ መጓዙ ተመልክቷል። ዴይሊ ስታር የኢትዮጵያ ማሪዋና በሚል የገለጸው ጫት ለምርመራ መላኩንም ተመልክቷል። ጫቱ ከኢትዮጵያ ወደ ህንድ እንዴት እንደሄደ የተገለጸ ነገር የለም። ከጥቂት ሳምንታት ቀደም ብሎ እንደ አውሮፓውያኑ አቆጣጠር ነሐሴ 31 ላይ 460 ኪሎ ግራም ጫት በተመሳሳይ ሲያዝ፣ መስከረም 8 ላይ ደግሞ 160 ኪሎ ግራም ጫት በባንግላዴሽ ውስጥ በቁጥጥር ስር መዋሉ ተመልክቷል። በመጨረሻም አንድ አነስተኛ የደቡብ ሱዳን አውሮፕላን ተከስክሶ የ19 ሰዎች ሕይወት ሲያልፍ አንዲት ሕፃንን ጨምሮ 3 ሰዎች ከአደጋው መትረፋቸው ታወቀ። ወንዝ ላይ ተከሰከሰ የተባለው አውሮፕላን ከደቡብ ሱዳን ዋና ከተማ ጁባ ይሮል ወደ ተባለ ሌላ የደቡብ ሱዳን ከተማ በመጓዝ ላይ እንደነበረ ዘገባው አመልክቷል። የደቡብ ሱዳን ማስታወቂያ ሚኒስትር ለመገናኛ ብዙኃን በሰጡት መግለጫ አንድ ሕፃንና ረዳት አብራሪውን ጨምሮ 3 ሰዎች በሕይወት ተርፈዋል። በአደጋው የመንግስት ከፍተኛ ባለስልጣናትና 2 መኮንኖች እንዲሁም አንድ የሃይማኖት አባት ሕይወታቸው ማለፉ ታውቋል። ስለ አውሮፕላኑ አደጋ ዝርዝር መረጃ እየተጣራ ነው ያሉት ሚኒስትሩ አውሮፕላኑ መያዝ የሚገባው 19 ተሳፋሪዎችን ቢሆንም በጠቅላላ 22 ሰዎች በአውሮፕላኑ ውስጥ እንደነበሩ ታውቋል። አውሮፕላኑ ወደ ማረፊያው ሲቃረብ የአየር ጸባዩ ጭጋጋማ እንደነበረ የተገለጸ ሲሆን ለማረፍ በሚሞክርበት ወቅት ወንዝ ላይ መከስከሱ ተሰምቷል። ትናንት በተከሰከሰው በዚሁ አነስተኛ አውሮፕላን ረዳት አብራሪው፣ አንድ ሕፃን፣ አንድ ጣሊያናዊ ዶክተር አደጋው በሕይወት መትረፋቸውን አልጀዚራ በዘገባው አመልክቷል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ለሰዓቱ ያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ። ቀርበናል። ከዜናዎቹ ጋር ልዩ ጸጋዬ ነኝ። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ሊቀመንበር ፕሮፌሰር ብርሃኑ ነጋ በአሁኑ ወቅት ትልቅ ትኩረት የምንሰጠው ጉዳይ ለሀገሪቱ መረጋጋትና የተቋማት ግንባታ እንጂ ለምርጫ አይደለም ሲሉ ተናገሩ። የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ ይህንን የገለጹት ከ10 ዓመታት ስደት ትግል በኋላ ትናንት ወደ ሀገራቸው በገቡበት ወቅት ነው። በአዲስ አበባ ስቴዲየም በተካሄደው ደማቅ የአቀባበል ስነ ስርዓት ላይ ከዋና ጸሐፊው አቶ አንዳርጋቸው ጽጌና ከሌሎች የአመራሩ አባላት ጋር የተገናኙት ፕሮፌሰር ብርሃኑ ነጋ ወደ ሀገራችን የገባ ነው የሀገሪቱን ተረጋግታለች በሚል አይደለም ብለዋል። ነገር ግን በማረጋጋቱ ሂደት የራሳችንን አስተዋጽኦ ልናደርግና የሚጠይቀውንም መስዋዕትነት ለመክፈል ጭምር ነው ብለዋል። ለተጨማሪ መረጃው ግርማ ደገፋ።
በኢትዮጵያ ውስጥ አሁን የተገኘው ለውጥ እንዲመጣ በሩቅም ሆነ በቅርብ ሆነው መስዋዕትነት ለከፈሉ እንዲሁም በመንግስት መዋቅር ውስጥ ሆነው ሂደቱን በማፋጠን ሀገሪቱን ከአደጋ ለታደጉት የለውጥ ኃይሎች የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ሊቀመንበር ፕሮፌሰር ብርሃኑ ነጋ ምስጋና አቅርበዋል። ሊቀመንበሩ ወደ ሀገራችን በመመለሳችን የምናወራረደው ቂም አይኖረንም ብለዋል። በኢትዮጵያ የተጀመረው ለውጥ ሁሉንም ጥያቄ በአንዴ ሊመልስ ስለማይችል ሁሉንም በአንዴ እንዲመለስ መጠየቅ ደግሞ የለውጥ ኃይሉን ሊከፋፍለውና ለለውጥ አደናቃፊው እድል ሊሰጥ ስለሚችል የጥንቃቄ ጉዞ እንደሚያስፈልግ አሳስበዋል።
ስልጣናቸውን ያጡት ወገኖች ካልበላሁት ጭሬ ልበትነው የሚለውን የእንስሳዋን መንገድ ከተከተሉ ለእነርሱም ጭምር የማይጠቅም እንደሆነና ከእንግዲህ ያን ዘመን መልሶ ማምጣት እንደማይቻል ገልጸዋል። የአርበኞች ግንቦት ሰባት ዋና ጸሐፊ አቶ አንዳርጋቸው ጽጌ በበኩላቸው ትግሉ ተጀመረ እንጂ አልተጠናቀቀም ብለዋል። ዜጎች በሀገራቸው ሰርተው ተመችቷቸው መኖር እስኪችሉ ድረስ ለሀገራቸው የሚደረገው ትግል እንደሚቀጥል በአጭር መልክ።